On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። ጻፉልን፣ ደውሉልን፣ ስሜቶቻችሁን ንገሩን። እንዲሁም ደግሞ የሸገር ስፖርት የዩቲዩብ ቻናል የኛ የራሳችን በቅርብ የከፈትነው ሸገር ስፖርት ዊዝ አበበ ግደይ ብለን ስም የሰጠነውን የዩቲዩብ ቻናላችንን በቤተሰብነት ተቀላቀሉ። Link ኡንም ለሌሎች በማጋራት በቤተሰብ ቁጥር እንድንበዛ የምንሰራቸው ፕሮግራሞችን ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ነው። አሁን በቀጥታ የስልክ መስመራችን ላይ ቀደም ሲል እንዳልናችሁ ታላቁን አትሌት ኃይሌ ገብረስላሴን አግኝተናል። በወቅታዊው የኢትዮጵያ አትሌቲክስ ጉዳይ በተለይ በቅርብ ጊዜ ይደረጋል ተብሎ የሚጠበቀው ከጥቂት ጊዜያቶች በኋላ የሚከናወነው የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነትና በስራ አስፈጻሚነት የሚመሩትን ሰዎች ለማወቅ የሚጠራው የምርጫ ጠቅላላ ጉባኤ የተለየ ትኩረት ልንሰጠው የሚገባ ጉዳይ ነው። አትሌቲክስ ዋናችን ነው። በዋናችን ደግሞ መቀለድ አይገባም። በኃላፊነት ኃላፊነት የሚሰማቸውን ሰዎች፣ ስራ ሰርተው ለውጥ ሊያመጡ የሚችሉ ሰዎችን መምረጥ አለብን እያልን ነው። እንግዲህ እዚህ ላይ የእሱን ሀሳብ ሊያዋጣ የእሱን አቋም ሊነግረን ነው ኃይሌን ያገኘነው ይመስለኛል። አሁን hello፣
አቤት፣ እንዴት አደራችሁ?
እንዴት አረፈድክ ኃይሌ? ሰላም አረፈድክ?
አቤና ቤቲ ደህና ናችሁ?
ሁሉ ሰላም አለን አለን።
እንዴት ነው?
አለን። የመጀመሪያ ጥያቄ ወደ ዝርዝርና ተያያዥ ጉዳዮች ከመግባታችን በፊት ኃይሌ ገብረስላሴ የኢትዮጵያ አትሌቲክስ ፌዴሬሽን በቅርብ ያከናውነዋል በሚባለው እና በጉጉት በሚጠበቀው የፕሬዝዳንትና ስራ አስፈጻሚ ምርጫ ጉባኤ ላይ በፕሬዝዳንትነት ይወዳደራል ወይ?
አመጣኸው እንግዲህ አቤ፣ እንደው ተመርጬ ያልሰራሁበትን እንደገና ወደኋላ ምን የአቋም ለውጥ አመጣ ወይንም ደግሞ ምን ልትለኝ ፈልገህ ነው?
አንዳንዴ አንዳንዴ እኮ ላይ ነው የእውነት አንዳንዴ እኮ ወደኋላ መለስ ብለህ ስታስበው የሚፈጠር ቁጭት ካለ ይሄንን ቁጭት ለማብረድ ፍላጎት ካለ።
Impossible. በፍጹም በፍጹም አቤ፣ እኔ እንደው በዚህ እንደው ምንም እንደው እንኳን እንደው ልወዳደር እኔ እንጃ እንደዚህ ለምኖኝ እንደዚህ እንትን እባክህን እንኳን ብባል I don't think። እንደዛማ ቢሆን ኖሮ አቤ ኦሎምፒክ ላይ ምክትል አልነበርን እንዴ? እንዴት አድርጎ የማይሆን ነገር ነው። ያው ዞሮ ዞሮ እኔ ያኔም እኮ ጥዬ የወጣሁትን ተመልሶ ይገባበታል የማይታሰብ ነገር ነው። ያው እኔ ግን ስፖርት ውስጥ እንዲሁ አሁን ከአንተም ጋር ሆኜ ባገለግል፣ አንዳንድ አስተያየቶችንም ብሰጥ፣ ዓለም አቀፍ ምን ይፈልጋል፣ አትሌት ምን ይፈልጋል፣ አሰልጣኝ ስብ ህዝቡ ምን ይፈልጋል የሚለውን እንደዚሁ በቃ እንትን ላይ በዚህ በእናንተም ሬዲዮ በለው በሌሎቹም ሚዲያዎች ላይ እየገባን አንዳንድ advice ብናደርግ ነው እንጂ ከዚህ በኋላ እኔ እንትን ውስጥ መግባት በፍጹም ፍጹም። ይሄን አሁን አንተ እኮ እንደዚህ ኃይሌ ፈለገ እንደው ትንሽ እንኳን ፍላጎት አለው እንኳን ብለህ ብታወራ አሀ ለዚህ ነው ለካ በዚህ በኦሎምፒክ ላይ እንደዚህ ሰጣ ገባ ውስጥ የገባው ልባል።
ግን ፍላጎት መኖሩ እኮ ጥፋት አይደለም።
ስፖርት እኔ ምንም
ፍላጎት መኖሩ ለምሳሌ ቆይ እንደማመጥ ኃይሌ፣ የፍላጎት መኖር ጥፋት አይደለም።
አይ ፍላጎት አይደለም።
አንደኛው የመጀመሪያው እሱ ነው።
ጥፋት አይደለም።
ሁለተኛው ነገር ኃይሌ የኢትዮጵያ አትሌቲክስ ፌዴሬሽን በፕሬዝዳንትነት ልምራ ብሎ ቢያስብ እና ቢወስን በድጋሚ እድሉን አግኝቼ የሚቆጩኝን ነገሮች አስተካክዬ ኢትዮጵያ የበለጠ የምትጠቀምበትን ነገር አደርጋለሁ ቢል ሊያገለግል ነው እንጂ ሊጠቀም ነው ብለን እኮ አናስብም። ምናልባትም በእርግጠኝነት አንተ ከሌሎች የግል ስራዎችህ ጊዜ የሚወስድብህን በሌሎች ስራዎች የምታገኘውን ገንዘብ ሁሉ እዛ ላይ ለማውጣት የምትገደድበት እንደሆነ ማንም እኮ የሚስተው አይመስለኝም። ስለዚህ ለጥቅሙ ብሎ ለሆነ ነገሩ ብሎ የሚጠረጥርህ ያለ ይመስልሃል እንዴ አንተ?
አይ፣ እንደዛ እንኳን ጠርጥሬ አላውቅም። ዞሮ ዞሮ አሁን አንተ እንዳልከው እዚህ አሁን አትሌቲክስም ላይ በለው የትም ቦታ የሚመጡ ሰዎች ሊገለገሉብህ ሳይሆን ሊያገለግሉ ነው። ሊያገለግሉ ጊዜያቸው መጀመሪያ ጊዜያቸውን፣ ከዛ ገንዘባቸውን፣ ከዛ ደግሞ እውቀታቸውን፣ በተለይ በተለይ እውቀታቸውን ሊያካፍሉ ነው። እኔ አሁን አቤ በቃ ስለሱ ባናነሳ፣ ያው በፊት በፊት እኮ በጣም በወኔ በምናምን ታስታውስ እንደሆነ በቃ በጣም በሚገርም ሁኔታ አልነበረ እንደ የመጣሁት?
አስታውሳለሁ። በደንብ ነው።
እና ታዲያ አሁን ዛሬ ምን ተገኘና ነው እንደገና ልግባ ምለው?
እሺ፣ ስለዚህ የመግባት አቋም ላይ አይደለህም፣ በጭራሽ መግባት አትፈልግም።
በፍጹም አልፈልግም። በፍጹም አቤ፣ ይቅርታ እንግዲህ።
ግን no፣ ችግር የለውም። ቅድም ግን በመልስህ ላይ አንድ ነገር አነሳህ፣ ወደ international level የሚያቀርብ ሰው የሚል ነገር አነሳህ። ልክ ነው። በ international level ልንቀርብ ይገባናል። እውነት ለመናገር እኔን እንደ ኢትዮጵያዊ፣ አንተን ደግሞ በስፖርት ውስጥ በብዙ ውጣ ውረዶች ውስጥ እንዳለፈ፣ ብዙ ስኬትን እንዳስመዘገበና ዓለም አቀፍ recognition ኑ ወይም ዓለም አቀፍ እውቅናው በጣም የላቀ ደረጃ ላይ እንደደረሰ አንድ ኢትዮጵያዊ ታላቅ አትሌት፣ ኢትዮጵያ ይሄ ሁሉ ጎበዝ አትሌት ወጥቶባት በ international level አለመወከሏ አይቆጭህም?
በጣም አቤ፣ በጣም ከሚቆጨኝና ከምናደድበት ነገር እሱ ነው። የኛ ታች ያሉ አሁን በዚህ በ World Athletics ላይ ባይገርምክ እነማን እነማ እዛ ውስጥ እንዳሉ ብነግርክ በቃ unexpected የሆኑ ከእኛ በታች የሆኑ ሰዎች ሁሉ እዛ ውስጥ ገብተው ታያቸዋለህ። ኢትዮጵያ ከዚህ በፊት እንዳልኳችሁ ሁላችሁም እንደምታውቁት ከአምስቱ የዓለም ፌዴሬሽኖች አንዷ ኢትዮጵያ ነች። ከነ አሜሪካ፣ ከነ ራሻ እንኳን አሁን በብዙ figure የላቸው፣ ከኬንያ፣ ከጀማይካ እና እንትን ብሎ ኢትዮጵያ ነች የምትጠቀሰው። እኛ ያው እንግዲህ ትልቁ ችግራችን አቤ እርስ በርሳችን እዚሁ እንበላላለን። አንዳንዱ ሙያው ይኖረዋል፣ ግን እንትኑን ይሄ ውስጥ ተንኮሉን አያውቅበትም። ደግሞ የሚገርምክ ወደ ምርጫውና ወደ እንትኑ የሚቀርበው ደግሞ ተንኮሉን ምናምኑን ይዞ የሚመጣው ይዞ ይገባል። ሰው ደግሞ እንደ አትሌቲክስ የምታየው መቼስ እኔ አሁን ወደ ኋላ አትመልሰኝና የዛሬ ስንት ነው የነበረበት ለምን እንደለቀኩኝ መቼስ አሁን እዚህ እንደዚህ ነው እንደዚህ ነው ብንል እንደው በቃ ዝም ብሎ ጉንጭ አልፋ ነገር ይሆንብናል። አሁንም እኔ እንደው bigger picture ብናይ፣ ትልቅ ነገር ብናይ፣ እንደ ሀገርን አስቀድመን ኢትዮጵያን ማን ይወክልልናል? ማን ነው? አሁን እንግዲህ ምርጫ መጣ። አሁን ምርጫ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ስንመርጥ እንግዲህ ከአሁን ሰሞኑን አሁን ደሩ እንግዲህ ልትለቅ ነው ይባላል። እንደ ፕሬዚዳንትነት ስትመርጥ እዚህ የኢትዮጵያ አትሌቲክስን ማን ይመራል አይደለም፣ ዓለም አቀፍ ላይ ማን ይደርስልኛል? ምክንያቱም እንትኑ እኮ ያለው ጨዋታው ያለው እዛ World Athletics ላይ ነው። World Athletics ላይ ምንድን ነው ያልከኝ እንደሆነ ውድድር እስከ ማስቀየር ትደርሳለህ። ውድድር እስከ ማስቀየር፣ ከዛ ደግሞ ሕጋቸውን ደንባቸውን እስከ ማስቀየር ያንን communicate ማድረግ አለብህ። እዚህማ ውስጥ እርስ በርሳችን አንተ ወደዚህ ውረድ፣ አንተ ወደዚህ ውጣ፣ ምንም it's nothing። ያንን ደግሞ ለማድረግ ይኸውልህ መጀመሪያ ሊያውቁህ ይገባል፣ ሊፈሩህ ይገባል። Position ህን ሲናገር እከሌ በሚዲያ ላይ ተናግሮ እኮ ያሳጣኛል፣ እከሌ እኮ እንደዚህ ብሎ ማለት አለባቸው። እዛ አሁን World Athletics ላይ ይኸውልህ የእንትን ኮሚቴ፣ የእንትን ኮሚቴ፣ የእንትን ኮሚቴ አሉ። እነዚህ ሁሉ ኮሚቴዎች of course በእኛ አትሌቶች ላብና እንትን በሚመጣላቸው ገንዘብ ከፍተኛ ተከፋይ ሆነው ሞናኮ ላይ ቁጭ ብለው እነሱ እንደፈለጋቸው እንትን ይላሉ። ግን በየቦታው የሚፈሩት ሰው፣ የሚናገራቸው ሰው ስብሰባ ላይ በተለይ አሁን ለምሳሌ World Athletics ስብሰባዎች አሉት፣ በየጊዜው በየጊዜው ስብሰባዎች አሉት። በአመት ሶስት አራት ስብሰባ አለ። Including እዚህ አፍሪካ ውስጥም ስብሰባ አለ። ያንን ደግሞ ከከሌ መጣ ከእነሱ አመራሮች ያልተናነሰ position ሲኖርክ ትፈራለህ። ይህንን ነው በቃ እኛ focus የምናደርገው። Of course እኔ በራሴ አንዳንድ ነገሮች አቤ ወደኋላ ብመልስክ ፕሬዚዳንቱ ሳይቀር የኔን እኮ መውጣት ፕሬዚዳንቱ ደውሎ ከዚህ በፊት ነግሬሃለሁ አይደል?
አዎ፣ አንስተን ነበር።
እኔ ማወቅ የምፈልገው አለምንም ጣልቃ ገብነት ነው ወይ አንተ ፈቅደህ ነው ወይ resign ያደረግከው ነው ያለኝ። እንዴት በቃ ልክ ነው፣ እኔ ነኝ resign ያደረግኩት።
እንግዲህ በወቅቱ የነበረው አቤ ምናልባት ኃይሌ የወጣበት መንገድ ተንኮለኞች የሰሩት ብዙ አሻጥር ነበረ። በወቅቱ እኔ ከፍተኛ ምናልባት ወደኋላ ብመልስ በዚህ በዶፒንግ ዙሪያ ከፍተኛ ውጊያ ላይ ነበርኩ። ማንም ብዙ የተረዳኝ ሰው የለም ነበር በወቅቱ። በጣም እንዴ በህይወት እኮ የህይወት ጉዳይም የነበረበት ነበረ። ከዛ ደግሞ አልፎ ሌሎች ደግሞ በቃ የእነሱን ጥቃቅን ነገር ለማሟላት ሲሉ የተፈጠረው ነገር እንደው እንትን ላይ ሆኖ የማያውቅ ሰልፍ አይነት እንትን ነገር።
እዚህ ሱሉልታ ላይ የተደረገው ሰልፍ።
እኔ እንደዚህ እየተዋጋሁ፣ አዎ፣ እኔ እንደዚህ እየተዋጋሁ፣ እኔ እንደዚህ እየተዋደቅኩ፣ ምናልባት በወቅቱ ምናልባት ልንገርክና የኢትዮጵያ አትሌቲክስ እኮ ወደኋላ መቼ ዛሬ እንዲህ ነበረ ይባላል እንጂ ያ ስዕል የዛሬ አሁን የምታየው ስዕል ባልኖረ ነበረ። በዛ ጊዜ እኮ እኛ የታገልነው ትግል እዚህ በሱሉልታ ዙሪያ ላይ የነበሩ የዚህ ብዙ ሰዎችን እኮ save ሳናደርግ አልቀረንም። ሰዎች አልተረዱልን። ወቅቱ እኮ እኔና ገብሬ እኮ ብዙ መከራ ገፍተናል። እኔ መጨረሻ ግን of course አንዳንድ ትግሎች በራስ ሲመጡብህ እንዴ ለማብዬ ነው ትላለህ፣ give up ታደርጋለህ። አገር እየተቀጣ በነበረበት ጊዜ አልነበረ እንዴ ዶፒንግ እኮ?
አዎ አስታውሳለሁ። ዶፒንግ ዋና issue የነበረበት ጊዜ ነው።
አዎ፣ ዶፒንግ ዋና issue የኛ እኮ ነገር እኮ of course በጣም ብዙ ግንኙነት Black list ገብተን already ግንኙነት እያደረግኩ የነበረ ሰዎችን፣ በዛ ወቅት የነበሩ አንዳንድ ሰዎችን አሁን ስማቸውን አልጠቅስም፣ ከውጭ መጥተው እዚህ የእኛን ልጆች ሁሉ ይዘው እነሱን እኮ ለማሳሰር ከፖሊስ ጋር እየተረባረብን፣ ምናልባት ወደኋላ ልመልሳችሁና በኢትዮጵያ ውስጥ እኮ በ parliament በ doping እንትን ያለ የ5 ዓመት ቅጣት እስከ 5 ዓመት የሚደርስ የእስር ቅጣት እስከ መባል አስደርሶ የዛ ጊዜ በቃ እንደውም መጨረሻ ላይ ምን አሉ መሰለ፣ የ World Athletics ን በለው ዋዳዎችም አይ እንደዚህ እንኳን ሰው በእስር ይቀጣ ብለን የሚል ህግ ጥሩ too much ነው፣ ሰብአዊነት too much ይነካል።
Black list ላይ ገብተን ነበር አይደል? ያኔ
አይ እኛ that much serious ነን። እንደ of course ማንንም አላሰርንም። ከዛ በቃ ሁሉም ረገበ ነገሮች።
ግን ያን ይሄ የእናንተ ዶፒንግ ላይ አጠንክሮ ለመስራት የሄዳችሁት ርቀት ግን ያልተመቻቸው ሰዎች እናንተ ደግሞ ስልጣኑ ተመችቷችሁ እንዳትቆዩ አደረጉ።
በጣም በጣም። እኔ ግን ይገርምሃል፣ በሌላ ሰው መቼስ በሌላ በኩል ሲወጋ እንትን ይል ነበር። ብቻ ግድ የለም አቤ፣ ውሎ አድሮ ሰዎች ይረዱታል ይህን ጉዳይ መቼ እንደሆነ። ግን እኔ በጣም የምኮራበት ነገሮች ነበሩ። በጣም የምኮራባቸው፣ በጣም በእውነት እንኳንም አደረኳቸው፣ እንኳንም ያው መቼስ ምናልባት ገብሬን ደግሞ ብትነግረው የበለጠ ያስረዳሃል። ገብሬ በእውነት he's really really በጣም እሱ ከጎኔ ባይኖር ኖሮ እነዚህን ሁሉ ስራዎች ለመስራት አልችልም ነበር በወቅቱ። ግን ያው ሳልነግረው እንደው በቃ እንትን ሳልለው መውጣቴ ደግሞ ብሽቅ አድርጎት እንደውም በጣም ለረጅም ጊዜ አለመነጋገር ያህል ላይ ነበር። ለምን መሰለህ፣ ሜዳ ላይ አስጭቸው ነበር አይሄድኩት።
ልክ አላደረግኩም ብለህ ታምናለህ አንተም ያኔ?
በሱ እንግዲህ ወይ በጣም አይ
ምክንያቱም ወደ ፕሬዚዳንትነትና ወደ ስራ አስፈጻሚነት ስትመጡ በጋራ ስትሰሩ አስታውሳለሁ።
በጣም በጋራ ነበረ የምንሰራ የነበረው። እዚህ ውጊያ ውስጥም በቃ ግንባር ቀደም ሆኖ ከጎኔ የነበረ እሱ ነበረ በወቅቱ። ግን እኔ ራሴ ስወጣ ለእሱ አለመንገሬ በጣም ትልቅ ጥፋት ነበር በወቅቱ። ለምን ብትል ትንሽ እሱ እንዲቀጥል ለመሰለ እሱ እንዲቀጥል እና እኔ በወቅቱ እንደው በቃ መውጣት መገለል አለብኝ ለመሰለ አንዳንድ ጊዜ ስፖርት እዛው ስትጨቃጨቅና ስትረባረብበት መጥፎ ነገር ነው። አሁን ያው አይተኸዋል፣ ያልተፈታ አሁን ፍርድ ቤት ድረስ የሄደ ጉዳይ መሄድ የማይገባው መሆን የማይገባው ነው አይደለ ያለው።
አዎ አዎ።
የዛ ጊዜ እኔ እኮ ምን full power ነበረኝ፣ የፈለግኩትን ማድረግ በምችልበት ጊዜ በምትችልበት ጊዜ በቃ ራስን እንትን ማለት። እኔ አሁን ሁል ጊዜ ከማነሳቸው ነገር ሱሉልታ ላይ እንደዛ ሰልፍ የወጣ አሁንም የምስላቸው ምናምን አለ። እንግዲህ እነሱ ሰዎች እኮ እንደ ተሰብስበው አንድ አካል በጠየቃቸውና አንድ አካል ከየት ነው የመጣችሁ፣ መነሻችሁ የት ነው፣ እንዴት ነው፣ ምክንያቱም አሁን እውነት ይሄ የሚያስነሳችሁት ነበረ ተብሎ እንኳን አልተባለም። ለዛ ነው እኔ ትንሽ እኔም በቃ frustration ምንድን ነው እንግሊዘኛ ተቀላቅል አስፈልግ ተስፋ አስቆረጠኝ።
ተስፋ አስቆረጠ፣ ተስፋ አስቆረጠ።
I'm sorry እንግዲህ I'm sorry። ለማንኛውም በቃ ሆኗል። አሁን እኔ አሁንም ስፖርት ውስጥ ነኝ። እኔ አቤ ስፖርት ውስጥ ነኝ። ብዙ ነገሮችን ያው እያየህ ነው። በቃ እኔ የድሮ ክለቤንም እንትን ለማለት እየሞካከርኩ ነው ከኦሜድላ ስፖርት ክለብ።
ኦሜድላን።
አዎ።
ግን አሁን አንድ ጥያቄ ልጠይቅህ።
ከዛ ደግሞ
ቆይ አንድ ጥያቄ ልጠይቅህ። አሁን ትላንትና ለአድማጮቻችን መነሻ መረጃዎችን ስንሰጥ ነበር። ከኢትዮጵያ አትሌቲክስ ፌዴሬሽንን ማን ይምራው የሚል ርዕስ ሰጥተን ስንነጋገር ነበረ። ከዚህ በፊት የነበሩ ጠቅላላ ጉባኤዎች በአትሌቲክስ ብቻ ሳይሆን በሌሎቹም ፌዴሬሽኖች ላይ የምናያቸው ተመሳሳይ የሆኑ ሊደገሙ የማይገቡ የምንላቸው ሕጸጾች አሉ፣ ድክመቶች አሉ። ይሄ የአሁኑ ጠቅላላ ጉባኤ ያንን የሚደግም ሳይሆን የምር ጎበዞችን፣ የምር በኢትዮጵያ አትሌቲክስ ላይ እስካሁን ከተገኘው በላይ ውጤት እንዲመጣ የሚሰሩ፣ የኢትዮጵያን ዓለም አቀፍ ውክልና ጠንካራ የሚያደርጉ ሰዎች ወደ መድረኩ እንዲመጡ የጠቅላላ ጉባኤው አባላት ኃላፊነት አለባቸው። ይሄ በጎን እየተሄደ ከሚሰራው ስራ በላይ የማመዛዘንና አመዛዝኖ ተገቢውን ሰው በተገቢው ቦታ ላይ እንዲቀመጥ የማድረግ ኃላፊነት አለባቸው እና ለእናንተስ ማንን እጩ ታደርጋላችሁ ብለን ለሕዝብ ክፍት አድርገነው ነበር እና የአንተም ስም ይነሳል፣ የአሰፋ መዝገቡ እና የሌሎችም ሰዎች የገብረ እግዚአብሔር ገብረ ማርያምም ስለሺ ስህንም ስሞች ይነሳሉ። ከገብረ እግዚአብሔር ጋር አብረህ ስለሰራህና አሁን ስሙን ስላነሳኸው እዛ ላይ ምን ማለት ትችላለህ አንተ? ለምሳሌ አሁን ከኔ ጋር በጣም ብዙ ለፍቷል ስላልከኝ አንድም ስሙ እየተነሳ ያለው አመራር ቢሆን የተባለው የራስህን አልሆንም ስላልክ ገብሬ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ቢሆን ለኢትዮጵያ አትሌቲክስ ፌዴሬሽን የሚያስገኘው ትሩፋት ምን ይሆናል ብለህ ታስባለህ? አሁን ይሄ እንግዲህ አንተ ያመንክበትን እንድትነግረኝ ስለፈለግኩ ነው።
ምንድን ነው መሰለህ አቤ፣ እኔ የምነግራችሁ ሶስት አራት ነገሮችን ላስቀምጥ ከዚህ አትሌቲክስን መምራት ጋር በተያያዘ።
እሺ።
የመጀመሪያ ቁጥር አንድ መቀመጥ ያለበት ስፖርቱን የሚያውቅ፣ አትሌቲክሱን የሚያውቅ፣ ሮጦ የሚያውቅ፣ በቃ እያንዳንዱን የሚያውቅ ሰው የግድ ያስፈልገናል። ሁለተኛ ደግሞ experience ቢኖረው በስፖርት ውስጥ እንደ ተባለው ማለት በዚህ በአመራርነት ላይ ቢቀመጥ ጥሩ ነው። ግን መሰረታዊ የሆኑ ነገሮች ደግሞ ምንድን ነው መሰለ፣ ቋንቋ፣ ከሁለት አንዱን ቋንቋ ቢያውቅ ወይ ፈረንሳይኛ ወይ እንግሊዝኛ ቢያውቅ ነው የምለው። ምክንያቱም በተለይ በአመራርነት ነው። በስራ አስፈጻሚነት ችግር ላይኖረው ይችላል። በአመራርነት ማለት በፕሬዚዳንትነት ሲቀመጥ ይኸውልህ አሁን ሰዎች ሁል ጊዜ አሁን ታዋቂ ሲሆኑ፣ በደንብ ሰዎች communique ያላቸው ሲሆኑ፣ ደግሞ ቋንቋውንም ደግሞ ከቻሉበት፣ ስፖርት አዎ፣ ስፖርቱን ሀሳባቸውን ስፖርቱን ካወቁበት በጣም አሁን ደሩ ብዙ ነገሮች አለ።
ራሳቸውንና ሀሳባቸውን መግለጽ ከቻሉ ማለት ነው።
ለምሳሌ ከሰው ጋር ጥሩ communicate ነበራት፣ ከሰው ጋር ትግባባለች፣ ቋንቋውንም መጥፎ አይደለችም፣ understand ታደርጋለች። በጣም ጥሩ ጥሩ ነገሮችን ስትሰራ ቆይታለች። ለዚህ ነው የኢትዮጵያ አትሌቲክስ እኮ እንደ አትሌቲክስ ፌዴሬሽን እኔ አሁን በደሩ ጊዜ በእውነት ትልቅ ትልቅ credit የምሰጠው ነው። የኢትዮጵያ አትሌቲክስ በጣም ትልቅ ውጤት አምጥቷል።
እሺ።
ምናልባት አንዳንድ ጊዜ ምንድን ነው መሰለክ ለዓለም አቀፍ ላይ position ይዘን አንዳንድ ጊዜ ኢትዮጵያ representative እንዲኖሯት እንደነ ኬንያ ምናምን አልተደረገም። ምክንያቱም በድግግሞሽ የሚመጡ ሰዎች ስለሌሉ reject ያደርጓቸዋል። እነሱ ጋር እዛ World Athletics ላይም በለው በአፍሪካም የሚመረጠው በፊት ውጤት ሲኖረው አብሮ communicate ሲያደርግ ቋንቋውን ወይ ፈረንሳይኛ ወይ እንግሊዘኛ ያው ከሁለት አንዱ ነው። መቼስ ዝም ብለህ ምንም በማታውቀው በምልክት ቋንቋ የምትገናኝበት ነገር የለም። እንደገና ደግሞ እኛንም ያስገምተናል means እንደው ዝም ብሎ ኢትዮጵያ ባልጠፋ እንትን እንዴት ነው እንደዚህ በቃ ብለህ እንትን አትልም። ይሄ ነገር ምናልባት እኛ አሁን እንግዲህ አትሌቶቻችን ላይ ጥቂት ልጆች ሊኖሩ ይችላሉ። አሁን ቅድም የጠቀስካቸው እና አሰፋ እነ ገብሬ እንግዲህ ጥቂቶቹ እንግዲህ አሁን ትንሽ አሁን ያው አሜሪካን ሀገር ስለቆዩ ቋንቋውንም ችለውበታል። በፊትም ትምህርት ነበራቸው። ሌሎችም አሉ። እኔ አሁን ስፖርቱ ጋር በደንብ የቆዩ አሁን ዱቤ ጅሎ ብትፈልግ እኮ ያው ስፖርቱ ጋር ቆይቷል፣ ምን ያውቀዋል።
ያ
ግን እኔ አሁን እነ ገብረ እግዚአብሔር ያልከው በውጤትም አሉ እና አሰፋ በውጤትም አሉ። እነዚህ ልጆችን ምን ምልክ አሁን ክልሎች ወክለው ሲልኩ እነዚህ እንዲልኩ፣ እኔ ግን አሁን ክልሎቹን እንትን ማለት ያለባቸው ከስፖርቱ ጋር የማይገናኝ አትሌቲክስ በአጠገቡ ያላለፈ ሰው እንትን ብለው ወክዬዋለሁ ከላይ ይወዳደር ብለው ቢልኩ በእውነት ለነገ ተወቃሽ ነው የሚሆኑት። ባያደርጉት ጥሩ ነው። እንደ ዝም ብለው አሁን አንዳንድ ጊዜ አትሌቶች አመራር አይችሉም እንትን አይችሉም ነው። አሁን ጥሩ ምሳሌ ልንገርህ። አሁን ለምሳሌ እኔ በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በነበርኩ ጊዜ ከኔ በላይ ቀጥ አድርጎ ስርዓት የሚያስይዘኝ የነበረው ገብሬ ነው።
ገብሬ ነበረ። አንዳንድ ጊዜ እንደውም ከስብሰባ ስንወጣ እኔ ስብሰባውን እየመራው እሱ ያያይ ጽፍ ይጽፍና አይልቾ ይለኛል። እዚች እዚች ላይ እኮ ጥሩ ነበር፣ እዚች እዚች ላይ ተሳስተሃል፣ በሚቀጥለው እችን እችን ነጥብ ያዝና እችን እችን አድርግ ይላል። አንተ በእናትህ ይቅርታ፣ እኔ በእናትህ በዚህ አላስተዋልኩትም፣ በዚህ አላየሁትም እላለሁ። ይህ አመራርነት በጣም ብስለት ነው። እና አሁን ብዙ ብዙ ልጆች አሉ። አሁን አንተ የጠቀስካቸው አሰፋም ጥሩ ብስለት ያለው ልጅ ነው። በአመራር ላይ የቆዩ ናቸው። እና አሁንም እኔ አደራ የምለው አሁን የሚቀጥለው ምርጫ ላይ በጣም careful ተወስዶ፣ እኔ አሁን ለማንም lobby ላደርግ አልተቀመጥኩም። እኔ እዚህ ቦታ ላይ ማንም ቢመረጥ እኔ ችግር የለም።
ግን የመጨረሻ ቆይ፣ አሁን ለምሳሌ አሜሪካን ሀገር እንደሚደረገው ፕሬዚዳንታዊ ምርጫ በጣም ታዋቂ ሰዎች ላመኑበት እጩ ተወዳዳሪ lobby ያደርጋሉ፣ campaign ያደርጋሉ፣ ሀሳባቸውን ይገልጻሉ። ይሻላል ብለው ያመኑትን ሰው ወደፊት ያመጣሉ። ለሱ ድምፅ ይሆኑታል ማለት ነው፣ ወይም ለሷ ድምፅ ይሆኗታል።
እኔ አሁን
አሁን የመጨረሻው እጩ ሲታወቅ እሺ።
ምረጥ ብትለኝ ምረጥ ብትለኝ እኔ አሁን በቃ ምንም ብዙ እንትን አትብለኝ፣ እኔ ገብሬን በጣም አድርጌ መርጠዋለሁ። ለምን ያልከኝ እንደሆነ በቃ አሁን ደሩ የምታበቃ ከሆነ እንትኗ ካለቀ በቃ እሷን የሚተካው ገብሬ ነው። I'm sorry እንግዲህ ሌሎቹም ጓደኞቼ ብዙ ሊኖር ስለሽም ጓደኛዬ ነው። ግን ገብሬን ለምን ገብሬን መረጥክ ስለ ገብሬ እኔ ጓደኝነት ምንም አይደለም ከሱ ጋር ያለኝ ምንድን ነው ስላየሁት ነው። አብረን 2 አመት እኔ ከሱ ጋር 2 አመት ነው 1 አመት ከምናምን ሰርቻለሁ። በጣም ብቃቱን በደንብ እኔ ምስክሩ ነኝ። አሁን እንግዲህ እንደ አሜሪካኖች lobby አድርገህ እኔ ደግሞ ግን እዚህ ማን ነው ይሄ የቴስላው ባለቤት አይደለሁም። እኔ ነኝ።
ኤለን መስክ፣ ኤለን መስክ።
ኤለን መስክማ ያው ትራምፕን አስመርጦ ለራሱም ስልጣን እያገኘ ነው አሁን።
ኧረ ገቢውም ጨምሯል አሉ።
አዎ ገቢው እኮ እኔም ገቢ እንዲጨምር ነው ምን እንዳትለኝ አደራ።
አይ አይደለም፣ ምንድን ነው መሰለህ እንደዚህ አይነት ነገሮችን መልመድ አለብን።
እኔ አሁን ገቢ
ሀሳቦቻችንን በግልጽ መንገር ከፈለግን መንገር አለብን ነው። ግን የመጨረሻዎቹ እጩዎች ይታወቁና እጩ ተወክለው ከየክልሉ የሚመጡት የኢትዮጵያ አትሌቲክስ ፌዴሬሽን ጋር ከደረሱ በኋላ ይመስለኛል ከጥቂት ቀናት በኋላ ይደርሳሉ። እጩዎቹን ካወቅን በኋላ የየራሳችሁን ሀሳብ እንድትነግሩ እድል እናመቻቻለን። ግን
አይ እኔ በቃ ይሄንን ነገርኩህ። እኔ
የማይቀየር ነው።
ባለኝ እውቀት ባለኝ የስፖርት እንትን ዓለም አቀፍም ላይ እዚህ ሀገር ውስጥም አመራርም በእንትንም በቃ ነግሬሃለሁ። ቀጥለው እንግዲህ አሰፋ በብዛት እንግዲህ አሜሪካ አሴንም ደግሞ የምተማመንበት ልጅ ነው። እንግዲህ እያለ እያለ ይቀጥላል። ሌሎች አሁን ማን እንደሚመጣ አላውቅም።
እኮ ይምጡና ያን አዎ ገብቶኛል።
እኔ ቅድም እኮ
ዱቤ ጅሎንም አነሳ።
ዱቤ ጅሎም ብያለሁ። እነዚህን ሰዎች የመዘንኩበት ምክንያት ሌሎችም አመራር ላይ አሁን መምጣት የሚፈልጉ ሊኖሩ ይችላሉ። አይ እንደው ዝም ብሎ ብቻ በወኔ መምጣት ከሆነ እኔ አሁን ይቅርታ አድርግልኝ sorry፣ እንደው ባያደርጉት እኔ አሁን ስለ ሀገር ነው ቅድሚያ የምንሰጠው፣ ስለ ሀገር ነው፣ ስለ ኢትዮጵያ አትሌቲክስ ነው።
እሺ ቆይ አንድ አንተ የማትደራደርበት የመሰለኝ ከንግግርህ ስነሳ የኢትዮጵያ አትሌቲክስ ፌዴሬሽን ቀጣዩ ፕሬዚዳንት በአትሌቲክስ ውስጥ ያለፈ ሰው መሆን አለበት፣ ይሄ ግዴታ ነው።
እሱ ምንም እኔ ልንገርህ አይደለ ከቋንቋም በለው ከ administration በለው ከምን በለው በቃ already በእድሜ ልኩን በቃ በስፖርቱ ያለፈ ስለሆነ ያውቀዋል። በቃ ስፖርቱን እኔ አሁን እንደው ክልሎች በዚህ አጋጣሚ የሚሰሙኝ ክልሎች ካሉ ከስፖርቱ ጋር የማይገናኙ ሰዎች የሚልኩብን ከሆነ አሁንም እንደገና ወደ እንትን እንዳንገባ ነው የፈራሁት። አይ ለምን መሰለህ ይሄንንም አስከብራለሁ። ይሄ በቃ ዝም አልልም። ዝም ያው አሁን ኦሎምፒክ ላይ እንዳደረኩት ሁሉ አይ ወደፊት እንሄዳለን። ስለዚህ ይሄንን እወቁት። በኋላ ደግሞ እንደው ክሳችን ከአትሌቲክስ ጋር እንዳይሆን ነው የፈራሁት። እኔ አሁን እዚህ እዳር ቁጭ ብዬ ሕግና ስርዓትና በቃ ስፖርቱ እንዴት እንደሚሄድ እኔ አሁን ለምን ያልከኝ እንደሆነ ደሩን በቃ ደሩን ምን ያህል appreciate እንዳደረግናት አስብ።
እሺ
በቃ የተሰራው ነገር ምክንያቱም አትሌት ስለሆነች እናትነት ባህሪ ተጫውታ እያንዳንዱን ነገር ስለምታውቀው ነው ይሄ ውጤት የመጣው። ኦሎምፒክ ላይ ለምን ያ ውጤት of course ያው የምናየው ኦሎምፒክ ላይ ያልመጣበት ምክንያት እንግዲህ የራሱ ተወዳዳሪዎቻችንም የኛው ልጆች ናቸው። የሚወዳደሯቸውም ያሉት ዓለም ዋንጫ ላይና indoor ላይ cross country ላይ ያገኟቸው ላይ ናቸው። እዚህ ጋር ግን የራሱ የሆነ ምክንያቱም እንትን about እንትን የአመራር ብቻ አይደለም። ለምን መሰለህ ሰው የሚፈልገው አለ፣ አትሌት የሚፈልገው አለ። እኛ Great Ethiopia Run ን እኮ ስናዘጋጅና እኔ እኔ ልንገርክና አሁን ከ1 እስከ 3 ከምናምን የወጡት እዛ መወዳደሪያው ላይ እኮ እንትን እሑድ ዕለት ጠዋት እኔ እንግዲህ ከአሁን ራስህን ልታሞግስ ነው ወይ የመጣኸው አትበለኝና በቃ ልጆቹ ከምንም በላይ እኔን ማየት ምን ያህል ሞራል እንደሰጣቸው ልነግርህ አልችልም።
አይ ይሄ እኮ የሚታመን ነገር ነው።
ምክንያቱም እነሱ አዎ በቃ practical ሰርተህ አሳይተናል እኛ አሉኝ ነው የምልህ። አሁን እንግዲህ ለምን አሉክ አንተ ጉረኛ አትሁን አትበለኝ።
No, አይ ይኸውልህ ኃይሌ እኮ እሱን እኮ አሁን በፓሪስ ኦሎምፒክ ለወንዶች ማራቶን ሲዘጋጁ እነ ታምራት ቶላ ጋራ በድንገት ሄደህ ነበረ። በድንገት ሄደህ ከእነሱ ጋር አብረህ ልምምድ ሰርተህ እነሱ ላይ የተፈጠረውን የመነቃቃት ስሜት እኮ በቪዲዮም አየነው፣ በፎቶግራፍም አየነው።
አዎ
አንተ ጥለህ በቃ ልምምዱን አሰርተህ ጨርሰህ በሉ በርቱ ይቅናችሁ ብለህ ከሄድክ በኋላ ታምራት ቶላ የሚናገረው እኮ social media ላይ ሁሉም ያየው እኮ ነው። እኔ ሻለቃ እዚህ መምጣቱ በጣም አስደንቆኛል። ለእኔ ይሄ በጣም ትልቅ ትርጉም አለው። በቃ ቀናችንን ነው የሰጠን ዛሬ እያለ አንተ በሌለህበት እኮ የተሰማውን የመነቃቃት ስሜት ሲናገር ነበር። ገባ? የማራቶን የኦሎምፒክ አሸናፊ የሆነ ሰው ነው።
እኔም ቲክቶክ ላይ አይቼዋለሁ።
አይተኸዋል አይደለ?
አዎ ቲክቶክ ላይ አይቼዋለሁ።
ይሄ ተጽዕኖ እኮ ማንም ሊረሳው የሚችል ወይም አሳንሶ ሊያየው የሚችል እኮ አይደለም። የፈለገ ነገር ቢኖረውም ስሜት ከአንተ ጋር ምንም ነገር ውስጥ ቢገባ ይሄንን ክዶ የሚነሳ ሰው ያለ አይመስለኝም። ትክክል ነህ ልልህ ፈልጌ ነው። ግን አንድ ጥያቄ ላንሳ።
ወይ
ቅድም እንደ መስፈርት ያስቀመጥካቸው የኢትዮጵያ አትሌቲክስ በማን ይመራ ስትል ስፖርቱን የሚያውቅ፣ በአመራርነት ልምድ ያለው፣ ቋንቋ እንግሊዝኛ ወይ ፈረንሳይኛ ቢያንስ የሚችል፣ communicate ለማድረግ የማይቸገር ሰው መሆን አለበት አልክ። ይህንን ካነሳ በኋላ ደግሞ አሁን በአትሌቲክስ ውስጥ ያለፈ ሰው መሆን አለበት የሚል ነገር ስታነሳ ብዙ ጊዜ የሚነሱ እንደ ወቀሳ የሚነሱ ነገሮች አሉ። ኃይሌ በፕሬዝዳንትነት በቆየበት 2 ዓመትም ይሆን ምን፣ ደራርቱ በፕሬዝዳንትነት በቆየችባቸው ዓመታትም ቢሆን ከአትሌቶቹ ከሌሎቹ አትሌቶች ድጋፍ ከማግኘት ይልቅ እርስ በርስ ያላቸው ግንኙነት መልካም ስላልሆነ አንዳቸው ለሌላቸው እንቅፋት ይሆናሉ ብለው ሰዎች የአትሌቶችን ወደ አመራር መምጣት በዚህ ስጋት ውስጥ እንዲያዩት አደረጋችሁ። የእውነት ለመናገር የእርስ በርስ ግንኙነታችሁ መልካም ባለመሆን አንዳንዴ ወቀስ አድርጎ ማለፍም በጣም ትክክል ስለሚሆን ነው። ይሄንን ስሜት ደግሞ ሌሎች አትሌቶችም ደግሞ እንደሚጋሩት በዚሁ በሸገር ስፖርት ፕሮግራም ላይ ገብተው ይነግሩናል። የጥቅም ግጭት አለ። የእርስ በርስ ግንኙነታችን መልካም አይደለም። አንዱ ስለ አንዱ የሚያስበው ነገር ስራው ውጤታማ እንዳይሆን አድርጓል የሚል ነገር ሲነገር ስለነበረ አሁን ምን ተመኘው አትሌት ከሆነ ወደ አትሌቲክሱ ፕሬዚዳንትነት የሚመጣ ወይ በአትሌቲክስ ውስጥ ያለፈ ሰው ከሆነ ለማቀራረብ የተሻለ አቅም ያለው፣ ከብዙዎቹ ጋር የተሻለ ግንኙነት ያለውን ሰው እንዴት መምረጥ ይቻላል የሚለው ላይ ነው የኔ ሀሳብ የመጣው። ሁለተኛው ግን የእውነት እንደው የእውነትን እንደ ታላቅነትህ ለብዙዎቹ ታላቅ ልትሆን ትችላለህ። ታላቅም ባትሆን ከእድሜ የሚበልጡህንም ቢሆን እንደሚሰሙ እርግጠኛ ስለመሆን ለምንድን ነው በአትሌቶች መካከል ይህን ያህል ለመግባባት የሚቸግራችሁ?
ግን አቤ ይመስልሃል አሁን አትሌቶቹ የማይግባቡ መስሎ ነው?
አይ አይግባቡም። እኔ አሁን ይሄንን እኔ እከራከርሃለሁ እዚህ ጋር።
ለጊዜ ይኸውልህ፣ አይ ለተወሰነ ጊዜ እንትን ይላሉ፣ መልሰህ ስታገኛቸው ትገረማለህ። Of course የሀሳብ ችግር የሀሳብ ግጭት አለ፣ ያለመግባባት ግጭት አለ። ያ ግጭት ግን በጣም እንትን ስር ሰዶ ወደማይሆን እንትን ይሄዳል የሚል አይደለም ያ ግጭት ምነግርህ። Of course አንዳንድ ጊዜ እንደዚህ አንዳንድ ነገሮች አይከሰቱም ማለት አይደለም። አዎ ይከሰታሉ። ግን ዞሮ ዞሮ ያው
እሺ እንደዚህ ያሉትን ነገሮች ካሉ ተወቃቅሶ አሁን እንዳልከው አንተ ቀላል ከሆነ ተታትቶ የማይቷቷ አይነት ነገር ከሆነ ተወቃቅሶ ሁላችሁንም የማያስወቅስ በህብረት አብሮ የመስራት፣ ቦታው ላይ ማን እንደሚቀመጥ ማን በህብረት አብሮ የመስራት፣ ለምሳሌ አንተ ብትቀመጥ አንተን አግዞ አትሌቶቹ አትሌቲክሱን እየመሩ ጥሩ አደረጉት እንዲባል ማድረግ፣ ደራርቱ ስትመራው ደራርቱን አግዞ የተሻለ ውጤት እንዲመጣ አደረጉ ቢባል፣ አሁን ቀጥሎ የሚመጣውም አመራር ላይ የሚቀመጠው ሰው በአትሌቲክስ ውስጥ ያለፈ ከሆነ እሱን በማገዝ እንዲህ ብናረገው እየተባባሉ እየተመካከሩ ለመሄድ፣ የሚወቃቀስ ካለ ተወቃቅሶ ይቅር የሚባባል ካለ ይቅር ተባብሎ በህብረት በመስራት፣ ምክንያቱም ለትንንሽ ነገር እዚህ ስንጣላ አልክ እኮ ትልቁ ነገር እያመለጠን ነው። እኔ በዚህኛው ነው የምስማማው። እኔ የማየው ማስተውለው ይሄንኛውን ስለሆነ ነው ኃይሌ።
ያንን ማድረግ ለምን አይቻለው?
እሱማ ልክ ነህ። አሁን አንተ እንደምትለው በቃ እዚህ የምታየው አንዳንድ ነገር አወኩሽ ናኩሽም አይነት ነገር ሊኖር ይችላል። አንዳንዱ ነገር ደግሞ ሳናውቀውም ዝም ብለን እንደው በቃ fun አድርገን የያዝነው ነገር በቃ ወደማይሆን አቅጣጫ ሊሄድ ይችላል። ያው እንደው ለትዝብት ዳረገን። አሁን አንተ እንዳልከው ብዙ ሰዎች ለትዝብት ዳረገን። ይሄንን እንኳን በእውነት እኔ ይሄ አንዳንድ እነዚህ አሁን የምትጠቅሳቸውን ነገሮች ሁሉንም አግባብቶ እንትን የሚል ሰው የግድ እንደሚያስፈልገን understand። እኔ ለምን ምንም ሁሉም የየራሱ እኮ እንትን ነው ያለው። እንደውም they have to be proud እኔ የምልህ በራሳቸው እንደ አዳዲስ አትሌቶች ሲመጡ በጣም በሚያደንቋቸውና በሚኮሩባቸው አትሌቶች መመራት እንዴት ደስ እንደሚላቸው አውቃለሁ። Of course እኛ ችግርም ካለ የሚኖረው ምን እንደሆነ ታውቃለህ? ሮጠን በጨረስን አትሌቶች መካከል ችግር ይኖርብናል። ጨርሰናል። ግን ማየት ያለብህና በቃ focus ማድረግ ያለብህ አሁን እየተወዳደሩ እየሮጡ ያሉት አትሌቶች ደግሞ በለጠ ደስ ይላል። Of course አሁን ደሩ እነዚህ በጣም current የሆኑ አትሌቶች የማይወዷት የማያደንቋት የሉም። እኛ ደሩን የሆነ ነገር criticize ልናረጋት እንችላለን። ምክንያቱም እኛ ሩጫውን እየሮጥን አይደለም እጭ ምናምን ልትል ትችላለህ። ግን እነዛ ግን እዛ ከእሷ ጋር ያሉ አትሌቶች በእናትነቷ በምትሰጣቸው እሷ already leading by exemplary ነው። ምንድን ነው መሰለህ እየመራቻቸው ያለች በቃ በእንትኗ በምሳሌነት እየመራቻቸው ነው እዚህ ያደረሰቻቸው።
በምሳሌነት ነው የምትመራቸው።
ይሄ በጣም important። ዞሮ ዞሮ ይሄ እንዳልከው ያልከው ነገሮች የሚታረሙ ነገሮች ናቸው። ማረም አለብን። እኛም እንደው በዚህ የሚሰሙን ካሉ መወቃቀስ አለብን። እንዴ እንደውም እኔ ሁሌ ጊዜ ምን ትዝ ይለኛል መሰለ፣ እንደው ኢትዮጵያ ነገር ከትዝብቴ ልጀምርልህ። እኔ አሁን በኢትዮጵያ አየር መንገድ ውጪ በሌላ በምንም አታንጡልኝ የምላቸው ለምን እንደሆነ ታውቃለህ? ሆላንዶችን በጣም አደንቃቸዋለሁ። በምን እንደማደንቃቸው ልንገርህ። ቲኬቱ የእነሱ አየር መንገድ ቲኬት ውድ ነው ከእኛ አየር መንገድ ወይንም ደግሞ ከነ ሉፍታንዛ ምናምን። ቢሞቷት በዛ በበረከታቸው አይሄዱም፣ በእነሱ ነው የሚሄዱት። ውድ አይደለ እንዴ ይሁና ይሉሃል። ያውቁታላ በተዘዋዋሪ ወደ ኪሳቸው እንደሚገባ።
በቃ የ national interest ጉዳይ ይሆናል።
የ national interest ጉዳይ ነው። አሁንም እኛ ምክንያቱም ማንም ይምራ ማንም ኢትዮጵያ አትሌቲክስ ፌዴሬሽን ላለፈው 70 ዓመት እዚህ ኖሯል አይደለ? ብዙ አመራሮች አሉ። ነገ ወደፊትም ይኖራል። የኢትዮጵያ አየር መንገድም የኢትዮጵያ አትሌቲክስም እንደዚሁ ናቸው። ዛሬ አንዱን ሰው ልትጠላው ትችላለህ። በአመራር ላይ ያለው ዘላለማዊ አይደለም፣ ይነሳል፣ ይወጣል። ግን እንትኑ ይቀጥላል።
አንድ የሚገርመኝን ነገር ልንገርህ።
ይሄንን ነው ማየት ያለው።
እኔ ደግሞ አሁን እንደዚህ ያለ ስሜት አለ ብዬ ደግሞ ምንድን ነው የሚሻለው ብዬ ከተለያዩ ሰዎች ጋር ስለማወራ የምታዘበውን ነው የምነግርህ። የምታዘበው ምንድን ነው? አንድም አትሌት በዚህ አለመግባባት ውስጥ ነው ብዬ የምለው አትሌትን ጨምሮ ከሌሎች ጋር ቅሬታ አለበት። አንዳቸው ስለ አንዳቸው የሚሰማቸውን ስሜት እያወቅኩም ጭምር ሳናግር ግን ምን እንደሚሉኝ ታውቃለህ? ከአትሌቱማ ውጭ ማንም አመራር ላይ አይመጣም ይላል። ግራ ይገባኛል።
የኔ አመለካከት share አደርጋለሁ።
የእውነቴን እንዴ በቃ ግራ ይገባኛል እኮ ነው የምልህ። ይኸውልህ ሲመጡ ወደ አመራር ሲመጡ ለምን አይተጋገዙም ያስብሉኛል። በቃ እነሱ ካልተጋገዙ ሌላ ሰው ቢይዘው ይሻላል ማለት ነው ወደሚል አይነት ስሜት ልንሄድ ስንል ደግሞ በፍጹም ማንም ይሁን ማን አትሌት ውስጥ ያለፈ፣ አትሌቲክስ ውስጥ ያለፈ፣ በስፖርት ውስጥ ያለፈ ወደ አመራር ቢመጣ ነው። ይሄ የሁሉም አትሌት የቀድሞ አትሌት አቋም ነው። ግራ አጋባችሁ ልልህ ፈልጌ ነው።
ስለዚህ እንግዲህ እንደዚህ ከሆነ ያው ለእኛ አንድ እንትን ዘፈን ልምረጠ የጋሻው አዳልን ሲታሰር ሲፈታ
ሲታሰር ወደ እኔ ሲፈታ ወደሱ
እንዳይሆንብን እንጂ እውነት ግን እኮ ነው።
ግን ሌላው ደግሞ እሺ
ልክ አንተ እንዳልከው ሁሉም ፍላጎት ያ ነው። ግን የሆነ አሁን የሆነ አካል ሲይዝ በእርግጠኝነት እኔ አሁን በዚህ አጋጣሚ ልነግርህ የምፈልገው አቤ ከአትሌቶች ውጭ of course እርስ በርስ በጣም ልክ አይደለም ምናምን ሊባባሉ ይችላሉ። ከአትሌት ውጭ ተመርጦ የመጣን እንደማናስቀምጥ እወቅ። ይህንን ላረጋግጥልህ ነው የምፈልገው። ለምን ያልከኝ እንደሆነ አይ አትሌቲክስ እኔ አትሌቲክስ በመውደድና በማፍቀር አይደለም።
አዎ እኮ ይኸውልህ አሁን አትሌቲክስ ውስጥ ያላለፉ ሰዎችማ ማራቶንን ማጣሪያ ነው ወይ ሲሉ ሁሉ ሰማን እኮ።
አዎ
አመራር ሆነው ተመርጠው
exactly በቃ
ማራቶንን ማጣሪያ ነው እስኪሉ ድረስ ሰማን።
አዎ final ነው ማጣሪያ ነው
የእነሱን መምጣት እኮ ወደን አይደለም፣ ግን እዚህም ጋር ያለውን ችግር ግን ፍቱት ለማለት ነው። ከምንም በላይ ደግሞ ሊቆጫችሁ የሚገባ የሚመስለኝ እኔ ሌሎች እስኪጠቀሙ ድረስ የእናንተን አለመግባባት፣ በእናንተ መሀል የሚኖረውን ክፍተት ሌሎች አንዴ አንዳችሁን አንዴ ሌላችሁን የእነሱ group አካል እያደረጉ እርስ በርሳችሁ ያለውን ነገር እንዲጠቀሙበት ባታረጉ ጥሩ ነው ብዬ አምናለሁ።
በቃ የግድ ነው እየተጠቀሙ በጣም በጣም አቤ በጣም አቤ ትክክል ትክክል፣ 100%።
ተስማምተናል እዚህኛው ላይ።
በጣም ተስማምተናል። በጣም ጥሩ ምክር ነው። ለእኔ ብቻ ሳይሆን በዚህ ይሄንን እዚህ አድማጭ እያዳመጠ ያለውንም ይሄንንም መተግበር አለብን። ምንም አትጠራጠር። ይሄ ምንም አንድም አሁን ከተናገርካቸው ምንም የምጥለው ነጥብ የለኝም።
Thank you ኃይሌ። ሌላ የመጨረሻ መልእክት እንድታስተላልፍ፣ ያው ይሄ የመጨረሻ ውይይታችን አይደለም የሚሆነው፣ ምርጫው እስኪደርስ ድረስ፣ እጩዎች እስኪታወቁ ድረስ፣ ከዛ በኋላም ባሉት ነገሮች ላይ ሀሳብህንና ምክርህን ስንፈልግ እንደውልልሃለን። ግን አሁን ለጠቅላላ ጉባኤው አባላት፣ ድምፅ ለሚሰጡ ጠቅላላ ጉባኤ አባላት መልእክት አስተላልፍ ብልህ ምን አደራ ትላቸዋለህ?
እኔ እንደው አደራ የምላቸው አሁንም እባካችሁን ይሄ ስፖርት አንድ ለእናቱ ነው፣ ትክክል ነው። እንትን አልቻሉም እንትን አልቻሉም እየተባለ እንደው የማይሆን የማይሆን ነገር ውስጥ ገብተው የማይሆን ተወካዮች በፕሬዚዳንትም በለው በስራ አስፈጻሚም በለው እንዳይልኩ አደራ ነው የምለው። እንደዚህ ከሆነ እኛ ወደ እንትን እንደምንሄድ ነው። ለምን መሰለህ? አይሆንም። ምክንያቱም ስፖርቱን እንፈልገዋለን፣ ውጤቱን እንፈልገዋለን። እንዲህ በሶስት ኦሎምፒክ ሶስት ኦሎምፒክ ላለፈው 12 ዓመት በአንዳንድ ወርቅ የምንመለስበት ምንም ምንም ምክንያት የለንም። ይህንን ማወቅ ነው ያለብን።
ሊቆጨን ይገባል፣ ሊቆጨን ይገባል ነው።
ይሄ ነገር ቀላል አይደለም። እኛ እንትን አዎ እኛ እንደ ስማ ደም ሰተንበታል ይህንን ስፖርት፣ ይህንን አትሌቲክስ። ገና ከዚህም በላይ አሁንም የምንታገልበት ነው። የግድ ይላል። በቃ ህግና ስርዓቶች እስቲ እንትን እስቲሉ እስቲመጡ ድረስ ከሌም ከሌም በቃ okay ማን ይመጥናል ማን እንትን ይላል። እንዲህ ዝም ብሎ በቲፎዞ የሚሰራ አይደለም። የሙያዊ ስራ ነው። ምርጫም ላይ ሙያዊ፣ ካርድም ስታስገባ ሙያዊ ነው። እንዲህ ከሌን ወደዋለው ከሌን እንትን ነው አይደለም። ማየት ያለብህ ምንድን ነው? ይሄ ቁጭ ብለህ አሁን ለምሳሌ አትሌቲክስ ማነው ሩጫ ከሌን ስለምትወደው ያሸንፋል ማለት አይደለም። ከሌን የሰራ ነው የሚያሸንፈው። ሙያውን በደንብ ጠንቅቆ እንትን ያለ ነው የሚያሸንፈው። ስለዚህ እዚህም ወደ እንትን ላይ ስትመጣም መመዘን አለብህ። እንትን ምርጫ ለመምረጥ የሚመጡ በለው ወኪል የሚልኩ በለው፣ አይ እኛን የሚወክል ማለት ስፖርቱን የሚወክል፣ ክልሉን ብቻ አይደለም ስፖርቱን የሚወክል፣ ስፖርቱን በቃ ይሄ ሰው ከኛ ክልል ሄዶ ክልላችንን አስጠርቶ አገር አቀፍም ያስጠራልናል የሚሉትን ሰዎች ልከው እዚህም ሲመጡ የኔ እኮ ተወካይ ያው ጥሩ ነበረ ብመርጠው፣ ግን እንደው ምን ላድርግ እኔ እንግዲህ ወክዬ ስለመጣሁት ካርድ ሰጠዋለሁ፣ ግን ሁለተኛ ምርጫዬ ግን ይሄ ከሌ ነው። ከሌን የመረጥኩበት ምክንያት ደግሞ እንደዚህ እንደዚህ ስለሚያውቅ ነው፣ administration ኑን ስለሚያውቅ፣ ስፖርቱን ስለሚያውቅ ብለን ነው መወሰን ያለብን። አደራ ነው የምለው ይሄ።
ስጋት አለ ኃይሌ? Concern የሚያደርጉ ነገሮች የሚያሳስቡ?
አው በጣም ስጋት አለኝ። እኔ አሁን ለምን መሰለክ already አሁን እኔ አንድ ነገር ልንገርህ አይደል፣ of course እንግዲህ ህግና ስርዓት ይከበራል ተባለ እንጂ እኔ የእኔ ፍላጎት ብትጠይቀኝ ያው ደሩ እንድትቀጥል በቃ ጀምራለ እንድትቀጥል ነበረ በፊት የምለው። ግን of course ያው የተቀመጠ ህጎች ስላሉ እንግዲህ በሚቀጥለው ደግሞ ተመልሳ ትመጣለች፣ ምንም ችግር የለውም። አሁን ግን ለጊዜው እሷም እንዳለችው term ሟን ጨርሳለች። ስትወጣ ግን አስረክባ የምትወጣው ሰው በጣም ልክ እንደሷ ጥሩ ሆኖ ሊመራ የሚችል ወይንም ደግሞ እንግዲህ አንድ ሰው ሁሉ ነገር አያሟላም። ለምሳሌ communiqué ያለው አሁን ምንድን ነው መሰለክ በዚህ በአትሌቲክስ ምን አለ መሰለህ አቤ፣ አንድ ነገር ማወቅ ያለባችሁ ስለ communiqué ማለት ስለ ቋንቋ ማወቅ በፈረንሳይኛ በእንግሊዝኛ ብቻ አይደለም። ይኸውልህ ከሰዎቹ ጋር እዛ አሁን ለምሳሌ World Athletics ስብሰባ ላይ፣ የአፍሪካ ስብሰባ ላይ ስትሄድ ቁጭ ብለህ የምታወራቸው ብዙ ነገሮች አሉ። ገብቶሃል አይደለ?
አዎ አዎ
እዛ ከሰዎቹ ጋር በጣም ስትግባባ ስቀክ ተጫውተክ ምን ብለክ አንዳንድ ጊዜ ምናልባት ያው እሱ እንኳን ለአትሌቶች ባይመከር እንደው እየተጎነጨህም አለ የለ፣ ገብቶሃል አይደለ?
አዎ አዎ
በቃ እየተጎነጨህ እንዴት ነህ ብለህ ያው አብሮ የተቀመጠ ሶስት ቢጠጣ አንተ አንዱን እንትን እያልክ ብዙ ነገሮች የምታስፈጽማቸው ነገሮች አሉ። ባይገርም በገንዘብ የማይተመኑ፣ ቅድም መጀመሪያ መግቢያ ላይ እንዳልኩክ ውድድር ፕሮግራሞችን ማስቀየር እስከ መቻል ድረስ ትደርሳለህ። እኔ እኔ በአንድ ልበልልህና አላውቅም፣ 1999 በፈረንጆች ማባሺ ጃፓን ላይ indoor ውድድር indoor እየተወዳደርኩ የውድድር ፕሮግራም አስቀይሬያለሁ። በቃ communique ስለነበረኝ ነው። ሳንድሮ የሚባል የውድድር ዳይሬክተሩ ለምንድን ነው same day አታርግብኝ፣ በቃ እንትን አርግልኝ ብሎ በኋላ መጨረሻ እዛ ተገብቶ ቀየረውና ምነው እንትን 3000 ሜትር በተወዳደርኩ በማግስቱ የ1500 ማጣሪያ አረገልኝ እና ሁለቱንም ወርቅ ይዤ መጣሁ ለሀገሬም ለራሴም። ያ ማለት ምንድን ነው? Communique በመኖሩ።
ስለዚህ communication ካለ ያው influence ማድረግ አቅምህም ይጨምራል።
በቃ አዎ፣ ይሄ ማለት ምንድን ነው መሰለህ፣ instead of አንድ ወርቅ በቃ አልቀይርም ዞር በል ቢለኝ ወይንም ደግሞ ዱዳ ሆኜ እኔ መናገር ቢያቅተኝ እኔም ማናጀርም አንድ ወርቅ ብቻ ይዤ መጣ ነበር። ስለዚህ ሁለት ወርቅ፣ ይሄ ነገር ቀላል እንዳይመስልህ። አሁን ይሄ የምናገረው አቤ በጣም በዛ በ World Athletics ላይ ያለ ነገር ተጽዕኖ ቀላል ተጽዕኖ እንዳይመስላችሁ። እነሱ ዝም ብላ
አንድ ያስቀናኝንና ያደነኩትን ነገር ልንገርህ። ሰሞኑን ከሰማኋቸው፣ ካየኋቸውና ስጠይቅም አጣርቼ ከተነገሩ ነገሮች መካከል አንደኛው በኢትዮጵያ የጂምናስቲክ ፌዴሬሽን ፕሬዚዳንት አቶ ገበያው ታከለ ናቸው። አቶ ገበያው ታከለ ብዙ ጊዜ ስናወራ ምን ይላሉ? እንደው በአህጉር አቀፍ ደረጃ እኮ ቢገቡ ይላሉ አመራሮቹን፣ በሌሎች ስፖርቶች ላይ ያሉ አመራሮች በአትሌቲክሱም ላይ እንደው ቢገቡ ከፍ የሚል አንድ ሰው እኮ ብናስገባ የሚል የቁጭት የተሞላበት አስተያየት ይሰጣሉ ብዙ ጊዜ በተደጋጋሚ ከኔ ጋር ስናወራ። በቅርቡ ግን ምን ሆነ? እሳቸው በዓለም አቀፍ ደረጃ የጂምናስቲክ የዓለም አቀፉ የጂምናስቲክ ፌዴሬሽን አመራር ውስጥ ገቡ። ከዓለም አንደኛ ሆኖ ነው የተመረጡት።
አዎ፣ እንትን ሰምቼዋለሁ። እሱን ጃፓን ሀገር የተደረገው አይደል?
በጣም አዎ፣ አሁን አያስቀናህም? አሁን ይሄ ዝም ብለህ ስታስብ አሁን ጂምናስቲክ ላይ ምን contribute አደረግን በልና እሳቸው ግን በግል ጥረት እዛ ላይ ኢትዮጵያን ወክለው በቀጥታ አመራር ውስጥ ሲገቡ አፍሪካ አንተ በዓለም አቀፍ ደረጃ ከሁሉም ሀገር ድምፅ አንደኛ አግኝተህ የተመረጥክ ሰው ስለሆንክ የአፍሪካ ውስጥ በቀጥታ ገብተሃል ተባልኩኝ አሉ።
ለምን ይመስልሃል ግን?
Communicate ስለሚያደርጉ ያልከውን እኮ።
አይ፣ እኔ አቶ ገበያውን አውቃቸዋለሁ። ከዚህ ኦሎምፒክ ጋር ለ28 ዓመት በጣም communication ኑ በጣም የሚገርሙ ሰው ናቸው። እኛ ጋር ኦሎምፒኩን በደንብ አድርገው ለ28 ዓመት ነው የምልህ እኮ፣ ቀላል እንዳይመስልህ። ለእሳቸው ይሄ ጂምናስቲክ ፌዴሬሽን ውስጥ መግባት በጣም simple ነው። ማለት simple የሆነላቸው ለምን እንደሆነ ታውቃለህ? Well experienced ናቸው። ብዙ ሰዎች ጋራ communicate እንትን ያደርጋሉ፣ እውቅና ያውቋቸዋል፣ በድግግሞሽ ያዋቸዋል። ከምንም እንደው ዝም ብለው ከምንም አምጥተው አላስቀመጧቸውም። ያስቀመጧቸው reputation ኑ ነው። በጣም በበርካታ ቦታ እኔ አንድ ሌላ ነገር ልንገርህና ቤ ለምሳሌ የኢትዮጵያ football ሜዳዎቻችን አንዱም ሜዳዎቻችሁ አሟሉም እየተባለ reject ይደረጋል አይደል? በአሁኑ ሰዓት።
ይኸው ስደተኛ ነን እኮ በብሔራዊ ቡድን ውጭ ነው
እኮ። ግን እዚህ ጋር አሁን ያላየነው part አለ። እንደው አሁን በእውነት አንዳንድ ሜዳዎች ከእኛ ሜዳ ተሽለው ነው ይመስልሃል? በፍጹም። እኔ እሱ አይደለም ዋናው ቁም ነገር። እዛ ቦታ በካፍም በለው በምን በለው ተጽዕኖ አድርጎ እንዴት የኔን ሀገርማ እንትን reject ታደርጋለህ? በል ይሄንን እንደምንም ብለህ ዋጣት የሚል እንኳን አካል አለመኖሩ ይኸው ወርቅ አድርገህም ብትሰራ ምናልባት ነገም ላይቀበሉክ ይችላሉ። እና ይሄ በጣም የ lack of communication ተወካይ እንደ ከአቶ ይድነቃቸው በኋላ እኮ የት ውስጥ እንደገባንም እኔ ግራ ይገባኛል። ወደ ኋላ
እሱ አይቆጭም ወይ ነው? አሁን ይህን ያህል ውጤታማ በሆንበት አትሌቲክስ ውስጥም አልገባንም፣ ድምጻችን አይሰማም ያሉትን እየተቀበሉ እየተወዳደሩ መሄድ ነው። ይመቸናል አይመቸንም የራሳችን ጉዳይ ነው። ራሳችንን መግለጽ እስካልቻልን ድረስ፣ እዛ ቦታ ላይ በጥሩና በጎበዝ ሰው እስካልተወከልን ድረስ ይሄ እድል እያመለጠን ነው የምንቀጥለው እና ሊቆጨን ይገባል። ስንመርጥም ጥንቃቄ ብናደርግ ልል ፈልጌ ነው ይሄንን ያነሳሁት።
Exactly አቤ፣ ሊቆጨን ይገባል። ትክክል።
በጣም እናመሰግናለን ኃይሌ፣ ክብር እሺ፣ መልካም ቀን።
በጣም ነው የማመሰግነው አቤ።
አድማጮቻችን፣ ሸገር ስፖርትን እየተከታተላችሁ ነው ያላችሁት። ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ እናስባለን። ኃይሌ ገብረስላሴን በጣም አድርገን እናመሰግናለን። ቆንጆ ውይይት ነበረ።
ከሸገር ስፖርት ጋር ያደረገው ቀጣዩን ውይይት እንድናፍቅ ያደረገን ነው። ብዙ አስተያየቶችም እያየው ነበረ በዩቲዩብ ቻናላችን፣ በቴሌግራም የሚላኩ አስተያየቶችን በጣም ጥሩ ሀሳቦች የተነሱበት እንደሆነ አስተያየታቸውን ሰጥተዋል። በኋላ መለስ ብለን እንመለከተዋለን። ኃይሌ ግን አሁን በሚደረገው የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ላይ የትኞቹ ጉዳዮች የበለጠ ትኩረት ሊሰጥባቸው ይገባል የሚለው ላይ በጣም ጥሩ ሀሳቦችን አንስተዋል። ከልምዱ እንደዚሁም ደግሞ ከዓለም አቀፍ አሰራርን በመነሳት ያጋራቸው ሀሳቦች አሉ። በእርግጠኝነት የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ በሚከናወንበት ጊዜ ወይንም ደግሞ የጠቅላላ ጉባኤ አባላት የተሰጣቸውን አደራ በስተመጨረሻም ላይ የተናገረውን ነገር ከግምት ውስጥ እንደሚያስገቡት ተስፋ እናደርጋለን። ከዛ በተጨማሪ ለነበሩት ትልልቅ ጥያቄዎችም ምላሽ ሰጥቷል።
ግን እሱ ነው ጥሩ የተናገረው እሱ ብቻ ነው።
እንዴት?
እኔስ?
አይ ምን በእጅ የያዙት ወርቅ ትላለህ፣ በእጅ የያዙት ወርቅ ትላለህ።
ቀልድሽ ነው። ግን ምንድን ነው መሰለሽ፣ አሁን መጨረሻ ላይ የተነሳውን ነገር ኢትዮጵያ በእግር ኳስና በአትሌቲክስ ካልቆጨን በጣም የምንገርም ሰዎች ነን ብዬ ነው የማስበው እኔ። ይኸውልሽ የካፍ መስራች ነን እንላለን። እሺ ሁሌ ይዘናት የምንቆም መፈክር ናት። በካፍ መስራችነታችን መጠቀም ግን የእኛን አቅም የሚጠይቅ ነው። ያዋጣል እኮ የካፍ መስራች ነን የሚለውን ይዘሽ ብትሮጪ ያዋጣል። የካፍ መስራች ያልሆኑ ቀስ ብለው African Cup of Nation ላይ ወይም የአፍሪካ ዋንጫ ላይ የገቡ የዘገዩ ሀገራት የያዙትን ቦታ እንኳን መያዝ ያልቻልነው በስንፍናችን እንጂ ተገፍተን አይደል። ማንም ላይ ልንፈርድ አንችል። እኛ እዚች ጋ ነው ጨዋታችን ያለችው፣ እዚቹ ጋራ የሆነች ነገር ላይ ነው focus የምናደርገው። እዚህም እዛም የሚቃረመው ነገር ላይ ትኩረት እያደረግሽ ዓለም አቀፉ ነገር፣ አህጉር አቀፉ ነገር ላይ ትኩረት ልታደርጊ አትችይም፣ ይከብድሻል። እዚህ ጋር የሚጋርድሽ ነገር ስላበዛሽ ማለት ነው። አትሌቲክስ በጣም ውጤታማ ነን። አበበ ቢቂላ ብለሽ ብትይ የመጀመሪያው እና ብቸኛው በማራቶን በባዶ እግሩ ሮጦ ምናምን የምትይው የራስሽ ሰው ነው። መተሽ ደራርቱ ብትይ የመጀመሪያው አፍሪካዊት ናት። ከዛ ወደ ኃይሌ ደረጃ ብትመጪ የረጅም ርቀት ንጉሥ ተብሎ መጽሐፍ የተጻፈለት ሰው ነው። ከዛ ቀነኒሳ ብለሽ ብትሄጂ ቀነኒሳ በቀለን የሚያህል አትሌት የለም። Athlete of the century ተብሎ እኮ ሲመረጥ አየን እኮ እያልሽ ውረጂ ወደ ፈለግሽው፣ ወደ መሰረት ደፋር፣ ወደ ጥሩነሽ ዲባባ እያልሽ ወደ ፈለግሽው ብትወርጂ የሚያስመኩ የሚያስመኩ ትልልቅ ስሞችን የያዘ ሀገር የሚባለውን የሚሰማ ብቻ እንዴት ይሆናል? አይቆጭም? ይሄ ማለት የሚለው እንዲህ አለ የሚባል እንዲህ ያለ ጉልበት ያላቸው ሀገራት ምን አሉ፣ ምን አላችሁ፣ ምን ትላላችሁ እናንተስ የሚባሉ ናቸው እኮ ዝም ስለማይሉ እኮ ነው የምልሽ። እኛ ግን ተመችቶናል። ይሄ
በግል ራሱ ሩጫ ላይ ኃይሌ እንዴት ነገሮችን እንዳስተካከለ ሲነግረን ነበር በ communication አማካኝነት።
አሁን ለዛ ነው የአቶ ገበያውን ምሳሌ እኮ ያነሳው። አቶ ገበያው ኢትዮጵያ በጂምናስቲክ ከዚህ በፊት በየትኞቹ ውድድሮች ላይ የትኞቹን ትልልቅ ውጤት አምጥታ ታውቃለች? የትኞቹን ተወዳዳሪዎች ልካ ታውቃለች? የለም እኮ ትዝ የሚለን ጎበዝ ጂምናስት ነው የምንለው ሰው እኮ የለንም። ግን ሰውየው ግን የጂምናስቲክ ፌዴሬሽን ፕሬዚዳንት ሆኖ ጉባኤ ላይ ይገኛሉ። ለስፖርቱ ፍቅር አላቸው። ለስፖርቱ ከፍተኛ የሆነ ገንዘብ አውጥተው መገኘት ያለባቸው ቦታ ላይ ይገኛሉ። ይሄንን እኔ ብቻ አይደለም፣ ማንም የሚመሰክረው ነው። አሁን በቀደም የዓለም የጂምናስቲክ council ላይ ካልገባህ ተብለው ገቡ። Commitment ኣቸው ታይቶ፣ dedication ኣቸው ታይቶ ማለት ነው። እሳቸው ለማን ይቆጫቸዋል መሰለሽ? ለአትሌቲክስ ይቆጫቸዋል። ነግረውን ስለሚያውቁ ነው። ከዚህ በፊት ለእግር ኳስ ይቆጫቸዋል፣ ለኦሎምፒክ ይቆጫቸዋል። ሰው ወደ ላይ ወደ ዓለም አቀፉ ደረጃ ማውጣት ብንችል ይላል። ከዛ የምርጫውን ሂደትና ውጤቱን የውጭ ሚዲያዎችም ዘግበውት ሳይ አንደኛ ደረጃ ከኢትዮጵያ ገበያው ታከለ ነው የሚለው። ገበያው ታከለ ግን ከዚህ በፊት ይሄ ሀገር እንደዚህ እንደዚህ ያሉ ጂምናስቲክ ተወዳዳሪዎችን አውጥተን እንደዚህ እንደዚህ የምንታወቀ ሆነን ሳለን ውክልና ይገባናል ብለው እኮ አይደል። በግል ጥረትና በግል ጉብዝና ያመጡት ውጤት እኮ ነው፣ ያመጡት ስኬት ነው። ገባሽ? ይሄንን ደግሞ ውጤታማ በሆንሽበት ስፖርት ላይ ማስፈጸም ሊከብደን አይገባም ነበረ። አሁን ፖል ቲርጋት ምን ቦታ አለው በዓለም አቀፍ ደረጃ ብለሽ ሄደሽ ለምሮ ማትቀኙ፣ ለምሮ ማትቆጩ፣ ለምንድን ነው እኔስ ብለሽ የማትጠይቂው? ለምንድን ነው ትግላችን እዚሁ የሚሆነው? እና እስቲ ይቆጨን ያንገብግበን የሚል ነገር አለኝ። እና ኃይሌ ያነሳው እኮ ነው። አሁን በቃ በ indoor ውድድር ላይ አንድ ወርቅ ይቀር ነበራል።
ግን በቃ influence አደረገ። ኃይሌ በነገራችን ላይ አንዱ ትልቁ quality ው በዓለም አቀፍ ደረጃ አንድም ለመረጃ ቅርብ ነው፣ ሁለትም ደግሞ communicate ያደርጋል። በደንብ በደንብ communicate ያደርጋል ስልሽ ይሄ friendly ፕሮግራሞች ላይ one to one ላይ በደንብ ራሱን ይገልጻል፣ የሚፈልጋቸውን ነገሮች ያስፈጽማል።
ተጽዕኖ መፍጠርም ይችላል በደንብ።
ያው ስትናገር ያለ ተጽዕኖ የሚፈጠረው።
ልክ ነው። እሺ።
እና ውጭ ሀገር መሄድን ጉዳይ የሚያደርግን ሰው አታምጡብን ነው የምለው እኔም።
እሱም የተናገራቸው ነገሮች አሉ። በጣም ትልልቅ ነገሮች ተነስተዋል። በተለይ በማን ይመራ በሚለው ላይ በዝርዝር ያስቀመጣቸው ጉዳዮች አሉ። እነዛ ትልልቅ ነጥቦች ናቸው ብዬ ነው ማስበው። እነዛን ነገሮች ግምት ውስጥ ከተን ምርጫውን የምናከናውን ከሆነ የተሻለ ሰው ወደ አመራርነት በማምጣት ረገድ ሊሳካ ይችላል ዘንድሮ። ለሁሉም አድማጮቻችን የሰጡትን አስተያየት እንደዚሁም ሌሎች መነሳት ያለባቸውን መረጃዎች እንጨምራለን። አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.